የጤናማ እናትነት ወርን በስፋት የምናነሳበት ርዕሰ ጉዳይ አለን። ከዚሁ ጉዳይ ጋር በተያያዘ ደግሞ እንግዳ ጋብዘናል። እንግዲህ ቀደም ሲል እንዳልነው የጤናማ እናትነት ወር በተለይ የእናቶችና ሕጻናት ጤና በስፋት የሚነሳበት፣ ስራዎች የሚታዩበት እንዲሁም ደግሞ ልዩ ትኩረት ሰጥቶ ስለዚሁ ጉዳይ በስፋት የሚነገርበት ወር ነውና ከዚሁ ጋር ጉዳይ ጋር በተገናኘ እንግዳ ጋብዘናል። ቀደም ሲል እንዳልነው በጤና ሚኒስቴር የእናቶችና ሕጻናት ዳይሬክተር ዶክተር መሰረት ዘላለም እንግዲህ የምናነሳቸውን ጉዳዮች ሀሳብ ለመስጠት እዚህ ስቱዲዮአችን ተገኝተዋል። ዶክተር በጣም አመሰግናለሁ። በቅድሚያ በጣም ጥሩ።
እኔም አመሰግናለሁ።
እንግዲህ ወሩ የጤናማ እናትነት ወር ነው፣ በተለይ ጥር ወር እና እንግዲህ እንደተባለው በዓለም ለ35ኛ ጊዜ በኢትዮጵያ ደግሞ ለ16ኛ ጊዜ ይሄ የጤናማ እናትነት ወር ተከብሯል እና በዚህ ውስጥ የተለያዩ ስራዎች ተሰርተዋል። ምናልባት በተጨባጭ ምን ስራዎች ተሰሩ የሚለውን ብናስቀድም ደስ ይለኛል።
እሺ፣ አመሰግናለሁ። እንግዲህ የጤናማ እናትነት ወር ሁል ጊዜ በጥር ወር ሙሉ ብዙ ስራዎችን እንሰራለን። በተለይ የዚህ ዓመት ደግሞ የ2014 ዓመተ ምህረት 16ኛው በጣም ለየት ያለ ነው። ምክንያቱም እንደ ሀገር አንደኛ የኮቪድ አውድ ውስጥ ሆነናል። ሁለተኛው ደግሞ በሰሜኑ የሀገራችን ክፍልና አንዳንድ ደግሞ በአንዳንድ ክልሎች የጸጥታ ችግር አለ ነበረ። በተለይ ደግሞ በሰሜኑ የሀገራችን ክፍል በአማራና በትግራይ ብዙ እናቶችና ህጻናት እንደሚታወቀው የጤና አገልግሎት ተቋርጦባቸው ነበር በዚህ በጥር ወርና ከዛም በፊት። ስለዚህ እሱን ለመመለስ በአማራና በአፋር ክልል የተለያየ ርብርብ አድርገናል። ለዚህም የተለያዩ አጋር አካላትን በማስተባበር በጤና ሚኒስቴር በመጠለያ የነበሩትን እናቶችና ህጻናት በተንቀሳቃሽ የሕክምናና የስነ ምግብ እንዲሁም ደግሞ የስነ ልቦና የጤና አገልግሎት እንዲያገኙ በማድረግ፣ የተለያዩ ቁሳቁሶችንም እንደዚሁ ድጋፍ በማድረግ፣ ባለሙያዎችን በማሰልጠን እና እንዲሁም ደግሞ አምቡላንስ፣ ሌሎችም የተሽከርካሪዎችን ድጋፍ በማድረግ ሰፊ ስራዎች ተሰርተዋል ብለን እናስባለን። እና ለየት የሚያደርገውም ይሄ ነው። ምክንያቱም ብዙ ጤና ተቋማት ወድመዋል፣ ፈርሰዋል። ሌላው ደግሞ በውስጣቸው የነበረ የሕክምና ቁሳቁስ ሁሉ እንዲሁ የተዘረፈም ከአገልግሎት ውጭም ይሆናል። ስለዚህ ይሄን ታሳቢ አድርገን በአካልም ድጋፍ በማድረግ ሰፊ ስራዎችን ሰርተናል። በተለይ በአፋር ክልልም በአካልም ሄደን መጠለያ ውስጥ የነበሩ ሰዎችን ጎብኝተን በተለይ አሁን ብዙዎቹ ወደ ቤታቸውም ወደ ቀያቸው ተመልሰዋል። ግን የጤና አገልግሎት የተቋረጠባቸው እንዲያገኙ ከማድረግ አንጻር የተሰራ ብዙ ስራ አለ። በአማራ ክልል በኩልም እንደዚሁ በተለይ ደግሞ ጤና ሚኒስቴር እንደ ጤና ሚኒስቴር ሌሎች አጋር አካላትን በማስተባበር ሰፊ ስራ ይሰራል። እኛ ደግሞ እንደ እናቶችና ህጻናት ጤና እንደ ክፍል ደግሞ የሰራናቸው ስራዎች አሉ። ከተሰሩት መካከል እንግዲህ ገናም መጀመሪያ ስንጀምር ፍራሽ ያስፈልግ ነበር፣ አልባሳት ያስፈልጉ ነበር፣ የንጽህና መጠበቂያዎች ለእናቶች በማይመችም ቦታ ቢሆን በንጽህና እንዲወልዱ ከማድረግ አንጻር የተለያዩ ኪቶችን በመስጠት፣ ለህፃናት ወተት፣ አንዳንዴ አሁን ስናስብ ከእናታቸው ጋር ህጻናት ያሉ ይመስለናል፣ ግን በአካል ሄደን ስናይ እናት የሌላቸው ከ1 ዓመት በታች ህጻናትንም አግኝተናል። ለእነሱ የሚሆን ወተት እንግዲህ አሰባስበንም ሰጥተናል። ስለዚህ በገንዘብም በቁሳቁስም በተለያየ በሕክምና ቁሳቁስም ድጋፍ አድርገናል። ሌላው ደግሞ የሕክምና ተቋማት አገልግሎት እንዲጀምሩ ከማድረግ አንጻርም ሰርተናል። በተለይ ወደ 8 ጤና ተቋማትን በአማራ ክልል 3 ሆስፒታሎችና 5 ጤና ጣቢያዎች እንዲሁም በአፋር ደግሞ አንድ ሆስፒታልና አንድ ጤና ጣቢያ እኛ እንደ ክፍል ቢያንስ በ30 ቀን ውስጥ ስራ እንዲጀምር ከማድረግ አንጻር የተለያዩ ግብዓቶችን በማሰባሰብ ድጋፍ አድርገናል ማለት ነው።
እንግዲህ ያው የመልሶ ማቋቋሙ እንዲህ አይነት አገልግሎቶችን መልሶ የማስጀመሩ ስራ በመንግስትም ትኩረት ተሰጥቶ እየተሰራ ያለበት እንደሆነ ይታወቃል። ነገር ግን አሁን ከወሩ ጋር ተያይዞ ስለ ወሩም እያነሳን ስለሆነ ምን የተለዩ አገልግሎቶችን አደረሳችሁ፣ ምን ምን ተሰሩ ብለን እናነሳለን። በተለይ በጦርነት በወደሙት አካባቢዎች የስነ ልቦና ቀውስ አለ፣ የጤና ቀውስ አለ። በተለይ እናቶችና ህጻናት ደግሞ ከፍ እንደሚል ይገመታል እና ከዚህ አንጻር ምን ተሰራ ብለን እስኪ እናንሳ ደግሞ።
በሰራናቸው ስራዎች ውስጥ እንግዲህ አንዳንድ የጤና ባለሙያዎችን አሰልጥነናል። ከአጋር አካላት ጋር በመሆን ስናሰለጥን የእስካሁኑ ስልጠና ለምሳሌ የክህሎት ከሕክምና ሙያ ጋር ተያይዞ የሚሰራ ስራ ይኖራል። በተለይ ግን ይሄኛውን ደግሞ ለየት ስለሚያደርገው የስነ ልቦና ቀውስም ስለነበረ ይህን ድጋፍ ከማድረግ አንጻር ሳይኮሎጂስቶች፣ የስነ አእምሮና የሳይኮሎጂ ባለሙያዎች፣ የ social work እነዚህ በስልጠናው ውስጥ ድጋፍ አድርገዋል። ስለዚህ ጤና ባለሙያዎች ሙሉ እውቀት ይዘው እና ተጨማሪ ክህሎት ጨምረው አገልግሎት እንዲሰጡ ከማድረግ አንጻር እነዚህ በዚህም መንገድ እንግዲህ ስልጠና ሰጥተናል። ይህን ስንል የጤና ሚኒስቴር ከፍተኛ ትኩረት አድርጎ የሚሰራበት ጉዳይ ነው። ጤና፣ ስነ ምግብና የስነ ልቦና ድጋፍ ሶስቱ ላይ በጣም በትኩረት እየተሰራ ነው። ምክንያቱም የስነ ልቦና ድጋፍ ስንል ለሕክምና ተገልጋዮቹ ብቻ ሳይሆን የጤና ባለሙያዎቹ በራሳቸው ይህን ድጋፍ ያስፈልጋቸዋል። ስለዚህ በዚህ ረገድ እንደዚህ ድጋፍ አድርገናል።
መልካም፣ እንግዲህ ጦርነት ብቻ አይደለም፣ ድርቅም እያስተናገድን እንገኛለን። ይሄ የጤናማ እናትነት ወር ስንል ሁሉንም አካባቢዎች በተለይ ደግሞ ቀደም ሲል የጠቀስናቸው ሁለቱ ችግሮች በስፋት ያሉባቸውን አካባቢዎች በደንብ ተደራሽ ማድረግን ይጠይቃልና ከዚህ አንጻር ድርቅ በተከሰተባቸው አካባቢዎች ምናልባት አሁን እየበረታ ስለመጣ ከዚህ በኋላ ያሉ ስራዎች ሰፊ ሊሆኑ እንደሚችሉ ገምታለሁ። ግን እስካሁን በነበረው ሂደት እንደው በእነዚህ አካባቢዎች ደግሞ ምን ተሰራ የሚለውን እስኪ እናንሳ።
መልካም። አሁንም የጤና ሚኒስቴር ከፍተኛ ስራ እየሰራ ነው። በተለይ ከጦርነቱ ጉዳት የነበረባቸውን አካባቢዎች መልሶ በማቋቋም በማስተባበር ከክልሎች ከሚመለከታቸው አካላት ጋር ሰፊ ስራ እየሰራ ነው። ሌላው ደግሞ እንደ ሀገር የገጠመን ችግር በድርቅ ደግሞ ብዙ አካባቢዎች ተጎድተዋል። ስለዚህ እነሱን ደግሞ በአካል የቴክኒክ ድጋፍ በማድረግ በተለይ ደግሞ አሁን የሚያስፈልገው የምግብ ቁሳቁስ ለሕዝባችን ማድረስ ያስፈልጋል። እንደሚታወቀው የከፍተኛ የመንግስት አካልም ዋና ቁልፍ አጀንዳ ነው። እንደምታውቁት የጤና ሚኒስቴር ደግሞ የተሰጠው ድርሻ አለ። ስለዚህ አጋር አካላትን በማስተባበር በተለይ የስነ ምግብ ችግር በፍጥነት ምላሽ ስለሚያስፈልገው እናቶችን እና ከ5 ዓመት በታች ያሉ ህጻናትን፣ ነፍሰ ጡር እናቶችን፣ የሚያጠቡ እናቶችን የእነሱን መለየት፣ ለእነሱ ደግሞ አሁን ያሉበትን ደረጃ ልኬታ መውሰድ እና ምላሽ መስጠት። ሌላው ደግሞ በእንደዚህ አይነት ድርቅ በተከሰተ ጊዜ ከፍተኛ ችግር ነው ብለን የምናስበው ከሌሎች ወረርሽኞች ይከሰታሉ፣ በተለይ በክትባት መከላከል የምንችላቸው። ስለዚህ እነሱን ክትባት በመስጠት እና የምግብና ተጨማሪ ቁሳቁሶችን ድጋፍ በማድረግ ሰፊ ስራ እየሰራ ነው። በቅርቡም ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር በመሆን ግብረ ኃይል አሰማርተን በእነዚህ ቦታዎች የዘመቻ ፕሮግራም ጀምረናል። ይህም ዘመቻ የኩፍኝ የመከላከያ ክትባት መስጠትም ጀምረናል ማለት ነው።
መልካም፣ እንግዲህ በቅርቡ በተለይ ከዚህ ከጤናማ እናትነት ወር ጋር በተያያዘ የእውቅና መርሃ ግብር ነበራችሁ። ይሄ እንግዲህ ብዙ ዓላማዎች ሊኖሩት እንደሚችሉ፣ ብዙ ማነሳሻዎች ሊኖሩት እንደሚችሉ እገምታለሁ እና ከዚህ አንጻር ሚኒስቴር መስሪያ ቤታችሁ የአጋር አካላትን እውቅና የመስጠቱ መርሃ ግብር እንዴት ነበረ? እንዲሁም ደግሞ መርሃ ግብሩ በቀጣይ በእናቶችና ሕጻናት ዙሪያ የሚሰሩ ስራዎችን ከማገዝ አንጻር ምን ፋይዳ ይኖረዋል ተብሎ ይታሰባል?
መልካም፣ እንግዲህ የእውቅና ፕሮግራም ነበረን። ይሄ የእውቅና ፕሮግራም ሁለት ነገሮችን ታሳቢ አድርጎ ነው ያደረግነው። አንደኛ በሰሜኑ የሀገራችን ክፍል ላደረግነው እንግዲህ ርብርብ ድጋፍ ላደረጉ በቴክኒክ፣ በቁሳቁስ፣ በሙያ፣ በገንዘብ ድጋፍ ላደረጉልን አጋር አካላት እውቅና ሰጥተናል። ሌላው ደግሞ እንደ ሀገር አቀፍ የምንሰራው ስራ አለ። የእናቶች ጤና የጥር ወር ስራ ብቻ ሳይሆን በየቀኑ የዕለት የዕለት ስራችን ነው። ስለዚህ በሁሉም ቦታ ይሄ ፕሮግራም እንዳይስተጓጎል ድጋፍ እያደረጉ ስለሆነ በዚህ ምክንያት እንግዲህ አንደኛው ምክንያት ይሄ ነው። ሁለተኛ ደግሞ አሁን ካለንበት እንግዲህ ሁኔታ አንደኛ በጦርነቱ የተጎዱ አካባቢዎች መልሶ የማቋቋም ስራው እንደቀጠለ ነው። አሁንም ተጨማሪ ድጋፍ ያስፈልጋል። ይሄንም በቀጣይም እንዲደግፉ በማድረግ የሚያስችል ነው። ሁለተኛ ደግሞ አሁን የድርቅ አደጋ ተከስቶብናል። በድርቅ የተጎዱ ወገኖቻችንም በተለይ እናቶችና ሕጻናት ተጎጂም ስለሚሆኑ እነሱንም ከመደገፍ አንጻር በቀጣይ ለዚህም ከፍተኛ ርብርብ እንዲያደርጉ የጠየቅንበት ነው። ስለዚህ መመሰጋገን በጣም ባህል መሆን መቻል አለበት። ምክንያቱም ሲቸግረን ጠይቀናቸዋል፣ አግዘውናል። ላገዙን እናመሰግናለን ማለት አለብን። ቀጣይ ደግሞ የሚያስፈልገንን ክፍተታችንን ወይም ችግራችን ደግሞ ለእነሱ display አድርገናል። ቀጣይም ድጋፍ ስለሚያደርጉ እስካሁንም እያደረጉልን ስለሆነ የእውቅና መርሃ ግብር አዘጋጅተናል። ቅድም እንደገለጽኩት የተለያዩ ቁሳቁሶች እናቶች መሬት ላይ እንዳይተኙ ፍራሽ፣ እንዳይበርዳቸው ብርድ ልብስ፣ ሌሎችንም ቢጃማ ሳይቀር ለህፃናት ልብስ ብዙ ነገር ደግፈውናል ከሕክምና ቁሳቁስ በተጨማሪ። ስለዚህ ይህን ድጋፍ ላደረጉ አካላት የግል ሴክተሮችም በዚህ ዙሪያ ተረባርበዋል። ስለዚህ ለጤና ሚኒስቴር ድጋፍ የሚያደርጉ ሁሉንም አካላት እንግዲህ በተለይ ለእናቶች ጤና በጤናማ እናትነት ጊዜ ለጨቅላ ህጻናት፣ ለህጻናት፣ ለእናቶች ጤና ድጋፍ ላደረጉ አካላት ሁሉ እውቅና ሰጥተናል። በቴክኒክ ድጋፍ ያደረጉ 30 እውቅና አግኝተዋል። በገንዘብና በቁሳቁስ የደገፉን ደግሞ 29፣ በአጠቃላይ 59 አካላትን እውቅና ሰጥተናል ማለት ነው። በዚህ አጋጣሚ ደግሜ ማመስገን እፈልጋለሁ። አሁንም ከፍተኛ ጥሪ አስተላልፈናል። መልሶ ማቋቋሙ ላይ በድርቅ የተጎዱ ወገኖቻችንን በመደገፍ እንዲሁም ደግሞ እንደ ሀገር ከፍተኛ ስራ አለብን። የዘላቂ ልማት ግቦች ላይ የተቀመጡ ጉዳዮች አሉ። ኮቪድም ገና የመጨረሻ ታሪኩ አልተዘጋም። ብዙ ስራ ብዙ ነገር ይጠበቅብናል። ብዙ ርብርብ ይፈልጋል። የእናቶችን ሞት ለመቀነስ፣ የጨቅላ ህጻናትን የህጻናትን ሞት ለመቀነስ ከመቀንጨር ጋር ከስርዓተ ምግብ ችግር ጋር ተያይዞ የምንሰራቸው ስራዎች ላይ ገና ብዙ የቤት ስራዎች አሉብን። በዚህ ረገድ ከፍተኛ ርብርብ እንዲያደርጉ ጠይቀናል። ስለዚህ ለዚህ ሁሉ የቤት ስራችን በቀጣይም ድጋፍ ስለሚያደርጉልን ከወዲሁ እውቅና ሰጥተናል፣ ለሰሩትም እውቅና ሰጥተናል ማለት ነው።
በጣም ጥሩ። በጤና ሚኒስቴር የእናቶችና ህጻናት ዳይሬክተር ዶክተር መሰረት ዘላለም ለነበረን ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁ እና በዚህ አጋጣሚ ሁሉንም የሚዲያ አካላት ማመስገን እፈልጋለሁ ለተደረገልን ሁሉ ድጋፍ።
መልካም።